ህልማቸው ኦሮሞ ብቻ ያለመሆኑን ማለት ነው። ስለዚህ ሌሎችም እንዳይሳሳቱ፣ ስለዚህ ሌላውም በማንነቱ የሚሸማቀቅባትን እነሱ ብቻ ጌቶች ምርጥ ዘር እየተባሉ የሚጠሩባትን ያቺን አረመኔዋን empire እውን የማድረግ ህልም አላቸው። የሩቅ ህልማቸው ያ ነው። ስለዚህ ያንን ደግሞ ለማሳካት የመሬት ወረራውም የዛ አካል ነው። ለዛ ሁኔታዎችን ማመቻቸት ነው። አሁን ያለውን ህገ መንግስት በማንሳት የጂኦግራፊ አደረጃጀት ለማስቀመጥ ህልም አላቸው። ስለዚህ እነዚህ የአህዳዊነት ህልማቸው በሙሉ ተሰባስቦ ተሟልቶ እነሱ ጌቶች እንዴት አደሩ እየተባሉ ሲሶ የሚሰፈርላቸው የምርጥ ዘር እየተባሉ የሚገለጹበትን ያችን empire ለመመለስ በዋነኛነት አሌክስ እንዳለው ዋነኛ እንቅፋቶች ናቸው ብሎ ያስቀመጡት የአማራን፣ የኦሮሞና የትግራይ ህዝቦችን ነው። ሁለቱ ህዝቦች ላይ ጦርነት፣ መላ ጦርነት ከፍቷል። ይሄ ማለት ግን እዚህ
ምናልባት ጸጋይ ካቋረጥኩህ ይቅርታ አድርግልኝና ሁለት ነገሮችን ክስተቶችን የሰሞኑን ልጨምርልህ። አንደኛው ከሰሞኑ አዘጋጅተውት የነበረ የምሁራን ስብሰባ ተብሎ አብይ አህመድ ራሱ የተካፈለበት ስብሰባ ነበረ። ያ ስብሰባ ላይ የተገኙትን ምሁራኖችን ማንሳት ያስፈልጋል። ሁለተኛው ሌላ ዜና ደግሞ በቅርቡ ማለትም በዚህ ዓመት በኢትዮጵያ ካላንደር አቆጣጠር ወደ ግማሽ አካባቢ የብሔራዊ ምክክር ለማድረግ ዝግጅቱ እየተጠናቀቀና የዛኔ ብሔራዊ ምክክሩ እንደሚጀመር እየተነገረ ይገኛል። እውነት የትኛው ምሁር ነው፣ የትኛው አካል ነውስ ያ ላይ የሚሳተፈው የሚለውም እንደ ጥያቄ መነሳት አለበት ይመስለኛል።
ተመልከት፣ ይሄንን ነው እኮ የሚሰራው ነገር። ቅድም እንዳልነው ቅንጅት ያለው ነገር ነው። ያልታወቀ ድንገተኛ የተከሰተ ነገር አንዳችም የለም በዛች ውስጥ። ይሄ ሰውዬ አብይ ወደዛ ስልጣን ሲመጣ አላማችንን ያሳካልናል፣ ይሄንን ከተጠቀምን፣ ይሄን እድል ብንጠቀምበት የምናስባትን አይነት ኢትዮጵያ ሌሎች አንገታቸውን ደፍተው የሚሄዱባት፣ የሌሎች ቋንቋ ነውር የሚሆንበትና የአማርኛ ቋንቋ የስልጣኔ መገለጫ፣ የቴክኖሎጂ፣ የታሪካዊ ህዝብ መገለጫ የሚሆንባትን ኢትዮጵያን እንመልሳለን ያሉ ሰዎች በተለያየ መልኩ እየሰሩ ነው። ይህ አሁን አንተም የገለጽካቸው ነገሮች የዛው አካል ናቸው። ተመልከት እንዴት እየተናበቡ ከፓርላማ እስከ ጫካ፣ ከጠቅላይ ሚኒስትሩ እስከ ጠመንጃ ተሸክሞ አባይን ተሻግሮ ከጎጃም ድረስ ሄዶ ምስራቅ ወለጋ ላይ ህፃንን ገሎ እስከሚመለሰው ፋኖ ድረስ፣ ዋሽንግተን ዲሲ ቁጭ ብሎ፣ አውሮፓ ቁጭ ብሎ የኦሮሞን ህዝብ ሲሳደብ ከሚውለው፣ ሲራገም ከሚውለውና ቄስና ዲያቆን ድረስ ኃይለኛ ቅንብርና ቅንጅት ነው ያላቸው። ስለዚህ ሌሎችም ብሔር ብሔረሰቦችም ይሄንን ሲያዩ እነሱ ከዚህ ነፃ የሆኑ እንዳይመስላቸው ይቀጥላል። እነሱ የሚፈልጉት እንዳልኩት ሁሉ የሚሸማቀቅባትና እነሱ ጌቶች ተብለው የሚጠሩባትን አህዳዊት ኢትዮጵያን ለመመለስ ነው። ያንን ለመመለስ ደግሞ መሬት ሽሚያ ተያይዘዋል። በፓርላማ ውስጥ እንደዛ እየሰሩ ነው። ጠቅላይ ሚኒስትሩ እንዳልከው ባለሙያዎች እያለ፣ የታሪክ ምሁራን፣ የምን ምሁራን እያለ አንድ አይነት አንድ ሀሳብ አንድ አይነት ራዕይ ያላቸውን ሰዎች ቦታ ሰጥቶ መድረክ ሰጥቶ እያሰራ ነው። ተቀናጅተው ነው እየሰሩ ያሉት። ከዛ ውጪ ዋናው ሀሳብ አንተን መጨረሻ ላይ ያስቀመጥከው ኦሮሞ ምን ማድረግ አለበት ነው። እዚህ ጋር ነው በትክክል ግልጽ ነገር መነጋገር ያለብን። እንደ መነሻ ሁሌ የሚደጋገም ነገር አለ። ኦሮሞ አቃፊ ነው ይባላል። አዎ፣ ኦሮሞ እፍኝቱንም እባቡንም ዘንዶውንም አቅፎ እየተነደፈ ስለሆነ ነው ይህ ሁላ አሁን የምናወራው ነገር ሁላ የደረሰበት። ኦሮሞ ያቅፋል፣ አብሮ ነው የሚኖረው። ኦሮሞ ሁሉንም ይቀበላል፣ ቸር ህዝብ ነው። ቤቱን፣ ማሳውን፣ ቀዬውን ከፍቶ እንግዶችን የሚቀበል ሩህሩህና ደግ ህዝብ ነው። ይሄንን ያዩት አደባባይ እንኳን ባይናገሩ ህሊናቸው፣ ልቦናቸው ያውቀዋል። ስለዚህ ይሄንን ነገር ግን ቆም ብሎ ማሰብ አለበት ወደ ማለት ደረጃ መጥቻለሁ። አሁን ይሄንን ኦሮሞ አቃፊ ነው የሚባለውን ነገር የኦሮሞ ህዝብ ምን ማድረግ አለበት ስትለኝ መጀመሪያ የምጀምረው እሱን ማሰብ አለበት። ይሄ ስል እንደ ህዝብ የትኛውም ህዝብ ከኦሮሞ ህዝብ ጋራ ጠላት አይደለም። ስለዚህ ከሁሉም ጋራ በሰላም የመኖሩን መልካም ባህል አጠናክሮ መቀጠል አለበት። ከዛ ምንም አይነት ችግር የለብኝም። በውስጡ ግን ተሰግስገው ሽፍታ አሸፍተው ለሽፍታ መረጃ እየሰጡ፣ መውጫ እያዘጋጁ፣ መንገድ እየመሩ የሚያስወጉትን፣ የሚወጉትን፣ የሚያስገድሉትን፣ የሚገሉትን ግን ማቀፍ ሳይሆን መንደፍ አለበት። ስለዚህ ኦሮሞ አቃፊ ብቻ ሳይሆን ነዳፊ መሆን አለበት ማለት እፈልጋለሁ። በግልጽ የሚያከብሩትን፣ ለማንነቱ ክብር ያላቸውን፣ እሱ የሚያከብራቸው እነሱም የሚያከብሩትን፣ እሱ የሚቀበላቸው እነሱም የሚቀበሉትን ከነሱ ጋራ በሰላም በፍቅር ተቻችሎ መኖር መቀጠሉን እንዳለ ሆኖ ጠላቶቹን ግን አቃፊ ሳይሆን መንደፍ መቻል አለበት። ስለዚህ ኦሮሞ አቃፊ ብቻ ሳይሆን ነዳፊም መሆን መጀመር አለበት እንደ ኦሮሞ ራሱ። ከዛ እንግዲህ ይህንን ጠላቶቹን የሚነድፉ፣ እየነደፉ እየገደሉ ያሉትን ዝም ብሎ መመልከት የለበትም። ራስን የመከላከል መብት የየትኛውም መብት ነው። እንስሳት ሰው ይቅርና አውሬ እንኳን ዝም ብሎ አይመለከትህም ስትወጋው፣ ዝም ብሎ አያይህም። ወይንም እሱን የሚጠቅመው ነገር እያደረክለት ነው ብሎ የሚያይ የለም። ህይወት ያለው ነገር ሁሉ መጠኑ ይለያይ፣ ሁኔታው ይለያይ እንጂ ራስን የመከላከል ጥረት ያደርጋል። ስለዚህ የኦሮሞ ህዝብ አሁን ምንም አይነት ነገር አንድነት፣ ሃይማኖት፣ እምነት፣ ምን ምን ጎሳ ምን ሳያግደው በአንድነት ቆሞ ራሱን መከላከል አለበት። ራሱን ለመከላከል ደግሞ መደራጀት ያስፈልገዋል። በአደረጃጀቱ ውስጥ እንግዲህ መነሳት ያለበትና ማለት ያለብኝ ነገር የኦሮሞ ነጻነት ሰራዊት የተደራጀ ሰራዊት አለው። የኦሮሞ ህዝብ ራሱን መከላከል መብቱ እስከሆነ ድረስ ሁሉን ዓለም አቀፋዊ መብቱ፣ የተፈጥሮ መብቱ፣ ግዴታውም ለመኖር ሲል የህልውና ችግር ስለገጠመው፣ የህልውና አደጋ ስለገጠመው የኦሮሞ ነጻነት ሰራዊትን መደገፍ፣ ይህንን መደገፍ ስንል አቅሙ የሚፈቅድለት፣ ሁኔታው የሚፈቅድለት፣ የጤና ሁኔታ፣ የእድሜ ሁኔታ የሚፈቅድለት ሰራዊቱን በመቀላቀል ስልጠና ወስዶ ታጥቆ ይህንን ጠላት መመከት አለበት። አቅሙ ደግሞ በዛ መልኩ የማያስኬደው ሰራዊቱን በማስታጠቅ፣ ሎጂስቲክ በማቅረብ፣ መረጃ በመስጠት በተደራጀ መልኩ ራሱን ለመከላከል መወሰን አለበት። ስለዚህ ይሄ ራስን የመከላከል ዓላማ ደግሞ የራሱንም ልጆች የሚመለከት ነው። የራሱ ልጆች ሆነው ለጠላት የሚሰሩትን ለጥሎ በማውጣት የሚገባቸውን ቅጣት መስጠት ያስፈልጋል። የሚገርመው ሳልናገር ማለፍ ያሌለብኝ ነገር በሰሞኑ ጥቃት የኦሮሚያ ልዩ ኃይል ጎጃምን ተሻግሮ ህዝቡን ለማጥቃት የመጣውን የአማራ ፋኖ ከህዝቡ ላይ ለመከላከል ጥረት ያደረገባቸው አካባቢዎች አሉ። በትክክል መሬት ላይ የታየ ነገር ነው። በዚህ ጊዜ ግን ምንድን ነው የተደረገው? የመከላከያ ሰራዊቱ ከፋኖ ጋር በመሰለፍ የኦሮሚያ ልዩ ፖሊስን አጥቅቷል። ያም ብቻ ይሄ ብቻ ክስተትም አይደለም። በጋ ዞኖች በተለይ በሆሮ ጉድሩ ውስጥ በተከናወኑት ጥቃቶችን የፈጸሙት አባይን ተሻግረው የመጡ የአማራ ሽፍታ ወይንም ፋኖ ብቻ አልነበሩም። እዛው ያሉ መንግስት ያስታጠቃቸው ጽንፈኞችም ጎረቤቶቻቸውን አጥቅተዋል። መንግስትን ያስታጠቃቸው እዛው የዞን አስተዳደሮች ሸኔን ትዋጋላችሁ በሚል መርጠው ኦሮሞን ሳይሆን የአማራ አርሶ አደሮችን አስታጥቀው እነዛ አርሶ አደሮች ደግሞ ዛሬ ኦሮሞን አጥቅተዋል። ተመልከት። የኦሮሚያ ክልላዊ መንግስት ያስቀመጣቸው የዞን አስተዳደሮች የኦሮሞ ሚሊሻን አናምንም ብለው የአማራ ሚሊሻ ይሻላል ብለው በኦሮሚያ ክልላዊ መንግስት ባጀት የአማራውን አርሶ አደር አስታጥቀው ሚሊሻ አድርገው ያ ሚሊሻ ደግሞ ተመልሶ የኦሮሞ civilians ን አጥቅቷል። ይሄንን የፈጸሙት በትውልዳ ኦሮሞዎች ናቸው። ገንዘብ እየተቀበሉ በምስራቅ ወለጋ በተለያየ የአስተዳደር እርከን ላይ ያሉ የኦፒዲዎች የድሮ ኦፒዲኦ ርዝራዦች አሁን ብልጽግና ብለው ራሳቸውን የሚጠሩ የኦሮሞ ልጆች ራሳቸው ገንዘብ እየተቀበሉ የአማራን ሽፍታ አስታጥቀው ሚሊሻ ነን ብለው ህዝባችንን አስጠቅተውታል። ስለዚህ ራስን የኦሮሞ ህዝብ ራስን በመከላከሉ መልኩ በውስጡ ያሉ ከሃዲ ልጆቹን ነቅሶ በማውጣት መቅጣት አለበት። ከዛ ውጪ ግን በመታጠቅ አብይ አህመድ የተባለው ጸረ ኦሮሞ ሰው የሚመራውን መንግስት በሚገባው ቋንቋ በማናገር ራሱን ለመከላከል ራሱን ማዘጋጀት አለበት። ተጀመረ እንጂ እየተፈጸመ አይደለም። አሁን የምንለው የምናወራው የነዚህ የአማራ ጽንፈኞች አደረጃጀት በመላው ኦሮሚያ በተለያየ መልኩ እየተካሄደ ስለሆነ ወደፊትም የሚቀጥሉ ጥቃቶች ይኖራሉ ተብሎ ነው የሚጠበቀው። ስለዚህ ህዝባችን ራሱን ማዘጋጀት ነው። ዛሬ ውጪ ወጥተህ እጅ አጣምረህ ስለተቃወምክ ብቻ የምትተርፍበት አይደለም። እሳት እየተፉ ነው፣ ጥይት እየተኮሱ ነው፣ ቦምብ እየወረወሩ ነው፣ በእሳት እያቃጠሉ ነው። ስለዚህ ራስን ለመከላከል በጉልበት የመጣብህን በጉልበት ከላይ ላይ ሀይ ለማለት ህጉም የትኛውም ህግ የሚከለክል የለም። Self defense ተገቢም ነው። በየትኛውም ነገር ሊወገዝ አይችልም። ስለዚህ ኦሮሞ ይህንን ተረድቶ ራሱን ማዘጋጀት አለበት። በአጭሩ የምፈልገው